ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ መስከረም 12 ቀን 2018 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሰኞ መስከረም 12 ቀን 2086 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
ከደርግ ፋሽስታዊ አገዛዝ ጊዜ ጀምሮ የአልባንያው ሆዣ አክራሪ ተከታዮች በነበሩት ዘረኞቹ ወያኔዎችም ጊዜ አሁንም ዴሞክራሲ ሲሉ ዴሞክራሲ ስንል፣ ምርጫ ሲሉ ምርጫ ስንል፣ ትግል ሲሉ ትግል ስንል በሚሉ መንደርደሪያዎች ትክክለኛውን ጽንሰ ሐሳብ ትንታኔ አቅርበናል። እነዚህ ትንታኔዎች በስልጣን ላይ ያሉትን አገዛዞች ብቻ የሚመለከቱ አይደሉም። በተቃዋሚነት ወይም ራሳቸውን ተፎካካሪ ብለው የሚጠሩትንም የፖለቲካ መሐይምናን ወይም የፖለቲካ ድንጋይ ራሶችንም ይመለከታል። የበሬው ምናምን ይወድቅልኛል ብላ እንደምትከተለው ቀበሮ ከዓመት ዓመት ለሚቋምጡለት ስልጣን ግን ለማያገኙት ሲሉ ብቻ አገዛዙን በፖለቲካውም በምርጫውም እያጀቡ የዴሞክራሲ በር ገርበብ ብሏል ለሚሉትም ነው። ዴሞክራሲ እየተሸራረፈ የሚሰጥ ሸቀጥ አይደለም። በሩ ገርበብ ብሏል ተበርግዷልም አይባልም። ምርጫው ግልጽ ነው። ዴሞክራሲ ወይም አምባገነንነት። የኢትዮጵያ ሕዝብ የሚመሩትን አለምንም ጣልቃ ገብነት በነጻነት የሚመርጥበት ጊዜ ላይ እስከምንደርስ ትግል ሲሉ ትግል ስንል፣ ዴሞክራሲ ሲሉ ዴሞክራሲ ስንል፣ ምርጫ ሲሉ ምርጫ ስንል ማለታችንን እንቀጥላለን፣ እናብራራለን። በዛሬ ዝግጅታችን ትግል ሲሉ ትግል ስንል ብለናል። አሁንም በ2018 ዓመተ ምህረት የመጀመሪያውን ክፍል ከዜናው በማስከተል እናቀርባለን።
መንገዶች ሁሉ በአገዛዙ በመዘጋታቸው ወደ ዩኒቨርሲቲዎቻችን መጓዝ አልቻልንም ሲሉ ተማሪዎች ቅሬታ አቀረቡ። ከሞጣ ባህር ዳር ለመግባት የሚጠይቀው 300 ብር የትራንስፖርት ክፍያ መንገድ ዝግ በመሆኑ ምክንያት ወደ 2400 ብር ለትራንስፖርት እያወጣን ነው ሲሉ ምሬታቸውን አባብሰው ገልጸዋል። ዩኒቨርሲቲዎች ወደ መማሪያ ተቋሞቻችን እንገባ ጥሪ ቢያደርጉልንም መንገዶች ዝግ በመሆናቸው ምክንያት መግባት አልቻልንም ሲሉ በሞጣ ከተማ የሚኖሩ ተማሪዎችም ቅሬታቸውን አቅርበዋል። ዲላ፣ ሚዛን ቴፒ፣ አርባ ምንጭና አርሲ ዩኒቨርሲቲ የምንማር ተማሪዎች ነን ያሉት እነዚህ ተማሪዎች ዩኒቨርሲቲዎች እንድንገባ ጥሪ ቢያቀርቡልንም ከሞጣ ወደ ደብረ ማርቆስ እንዲሁም ከሞጣ ወደ ባህር ዳር የሚወስደው መንገዶች ዝግ በመሆናቸው መንቀሳቀስ አልቻልንም ሲሉም ተደምጠዋል። ቅሬታ አቅራቢዎቹ ከሞጣ ደብረ ማርቆስ የሚወስደው መንገድ ከትላንት በስቲያ ጀምሮ የተዘጋው በታጣቂዎች ሲሆን ከሞጣ ባህር ዳር የሚወስደው መንገድ ደግሞ ከሐምሌ 10 ቀን 2017 ዓ.ም ጀምሮ በአገዛዙ ኃይሎች ተዘግቶ እንደሚገኝ ገልጸዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ኮር የአገዛዙን የብልጽግና ስርዓት በቋራ ወረዳ ሱፐርቫይዘሮችንና ርዕሰ መምህራንን በግፍ ወደ ማጎሪያ ቤት እያስገባ መሆኑን ገለጸ። የአገዛዙ የብልጽግና ስርዓት በቋራ ወረዳ ሱፐርቫይዘሮችንና ርዕሰ መምህራንን በግፍ ወደ ማጎሪያ ቤት እያስገባ ነው። እንደሚታወቀው በአማራ የብልጽግና ስርዓት በቀጥታም ሆነ በተዘዋዋሪ ሁለንተናዊና ቁሳዊ ኢሰብአዊ ድርጊቶችና የዘር ማጥፋት ተግባራትን መፈጸም ከጀመረ እነሆ ዓመታትን አስቆጥረዋል። ራሱን መከላከያ እያለ የሚጠራው የአገዛዙ ስልጣን ማራዘሚያ ኃይል የጸረ ጸረ አማራ ኃይል የፋኖን ክንድ መቋቋም ሲያቅተው ንጹሃንን በግፍ ጨፍጭፏል። እንዲሁም ተቋማትን መጠለያ ካምፕ በማድረግ እንዳልነበሩ አድርገዋል። ስለሆነም አብዛኛው ትምህርት ቤቶች የጥቃቱ ሰለባ ሆነዋል የተባለ ሲሆን በአሁኑ ሰዓት በአማራ ምንም አይነት ማህበራዊ ግልጋሎት መስጠት የተሳነው የአገዛዙ ስርዓት በትምህርት ማቋረጥ ምክንያት ዴንታ የሌለው ከመሆኑም ባሻገር ምላሱን በማስረዘም በሀገር ውስጥም ሆነ በውጭ አገራት የማያባራ ፕሮፓጋንዳ ትምህርት አማራ ላይ እንዳለ አድርጎ ፋኖ በተቆጣጠራቸው ቀጠናዎች ብቻ ነው ትምህርት የተቋረጠው እያለ እየሰራ ይገኛል። ይሁን እንጂ እውነቱ ግን የፋኖ የህልውና ትግል ለአማራ ትምህርት ማቆም ምክንያት አለመሆኑና ይልቁንም አገዛዙ ትምህርት ቤቶች ላይ ያነጣጠረ የምድር ኃይልና የድሮን ሰለባ አድርጓቸው መቆየቱ በዓለም አደባባይ ከታወቀ ውሎ አድረዋል። ስለሆነም የፋኖ ትግል በአማራ ላይ የትምህርት ቤቶችና ህልውና ከማስጠበቅ አንጻር አዎንታዊና አስተዋጽኦ ያደረገ ይገኛል። ስለዚህ ነሐሴ 15 2017 ዓ.ም ከአማራ ፋኖ ብሔራዊ ኃይል መግለጫ ከተሰጠ ጊዜ ማለትም ሁሉም ትምህርት ቤቶች ከወታደራዊ ካምፕ ነፃ ሆነው በ2018 አገልግሎት እንዲሰጡ የሚለው አንዱ ማሳያ ነው። ትምህርት ቤቶች ማስጀመር ሆነ ማስቀጠል እንደማይችል እና ሙሉ በጀቱን ለአማራ ህዝብ ጭፍጨፋ እየተጠቀመበት ስለመሆኑና የመምህራን ደሞዝ መክፈል ባለመቻሉ አሁን ላይ የአማራ ፋኖ ብሔራዊ ኃይል በሰጠው መግለጫ መሰረት መምህራን ወደ ስራ ለመግባት ዝግጅት እያደረጉ ባለበት ሰዓት ለምን ትምህርት ትጀምራላችሁ ብሎ ወደ ማጎሪያ ከፍተኛ ሰብአዊ ጥሰት በተሞላበት መልኩ በምዕራብ ጎንደር ቋራ ወረዳ እየፈጸመ ያለው አንዱ ማሳያ መሆኑም ታውቋል። ከመስከረም 9 ቀን 2018 ዓ.ም ጀምሮ የታሰሩና በአገዛዙ ጥምር ሰራዊት ከፍተኛ እንግልት እየደረሰባቸው ያሉ ለጊዜው ስም ዝርዝራቸው የደረሰ ሲሆን መለስ ሞገስ ርዕሰ መምህር፣ አበባው ወዳጄ ርዕሰ መምህር፣ ወርቁ መካሸው ርዕሰ መምህር፣ መኮንን ገረመው ሱፐርቫይዘር እና ወረቀት አሰፋ ሱፐርቫይዘር በአገዛዙ ታግተው ወደ ወህኒ እንደወረዱ ለማወቅ ችለናል። በይልማና ዴንሳ ወረዳ ንጹሃንን በመያዝ ፋኖን ማረኩ የሚለው የአረመኔው አገዛዝ ትክክለኛ የተረጋገጠ መረጃ ወጥቷል። በይልማና ዴንሳ ወረዳ ንጹሃንን በመያዝ ፋኖን ማርኬያለሁ የሚል የሚዲያ ግብዓት እየዋላቸው መሆኑም ታውቋል። የተሾመ ይብሩ የምግብ ቤት ኃላፊ ሲሆን ማናየ እውነቱ ንጹህ ገበሬ፣ ደሴ ጌታነት፣ እሸቴ ደሴ የወፍጮ ባለቤትና በርካታ ባለሀብቶችን ሰብሰብ አድርጎ ይዞ ፋኖን ጫካ ላይ አግኝቼ ማርኬያለሁ የሚል ሚዲያ ላይ አውሏቸዋል። አቶ ያዜ አስረስ የተባለ የአርሶ አደር ሁለት እንስሳት ከቤት ገብተው የመቷቸው ሲሆን ሌላኛው የያዜ ልጅ ጭንቅላቱን ተመቶ ሆስፒታል በሕክምና ላይ ያለች እንዲሁም ባዬ የተባለ የአእምሮ ታማሚ ከሆቴል በረንዳ ላይ መረሸኑን በአካል ቦታው ድረስ በመገኘት ማረጋገጥ ተችሏል። በቀበሌ የመብራት አገልግሎት እንዳይኖር እንደ ትራንስፈርመር በጥይት ከጥቅም ውጭ አድርገውታል። በተጨማሪም የሻለቃ ንሙት ያዛቸው ብርጌድ መቀመጫ በሆነችው የተለያዩ ቀበሌዎች አግታ የክፍለ ጦርና የብርጌድ አመራሮች ከማህበረሰቡ ጋር ሰፊ ውይይት በማድረግ ችግሮችን በመለየት ለቀጣይ ስራዎች የመመካከር ስራ መስራታቸውን ለማወቅ ችለናል። የብልጽግና ዙፋን አስጠባቂ አረመኔ ሰራዊት ፋኖን እየተቀላቀለ ነው። በዚሁ ዕለት ብቻ 6 የአረመኔው አገዛዝ አባላት ፋኖን ተቀላቅለዋል። አብይ አህመድ አገዛዙ በተቆጣጠረባቸው አካባቢዎች ንጹሃንን በጅምላ ሲረሽን በማየታቸው ከዚህ በላይ አሽከር ሆነን ህዝባችን ሲያልቅ ማየት አንፈልግም ብለው የህዝብ ልጅ የሆነውን ፋኖን ተቀላቅለዋል። ከከዱት መካከል ጎቼ መኩ ገልጠ፣ ማስረሻ አናውገው፣ አየነው ፈጠነና አበ ተፈራ የተባሉ ሁለት የሚሊሻና ከዩጁቤ በመክዳት አማራ ፋኖ ብሔራዊ ኃይልን ተቀላቅለዋል። አስቻለው አብርሃም ሸበል በረንታ፣ ግርማ አየነው ሸበል በረንታ፣ አወቀ ጌታዬ ሸበል በረንታ እና ሌሎች አካባቢዎች ላይ የአገዛዙን አደረጃጀት ከዚህ በኋላ ለኢትዮጵያ የሚጠቅም አይደለም፣ ንጹሃንን እየጨፈጨፍን የምንቀጥልበት ሁኔታ አይኖርም በማለት እውነተኛ የህዝብ ልጅ ወደ ሆነው ፋኖ መጥተው መቀላቀላቸውን ለማረጋገጥ ችለናል። የዕለቱ ዜና በዚያ።
ትግል ሲሉ ትግል ስንል መስከረም 2018 ዓመተ ምህረት። ኢህአፓ ትግል ሲልና ወያኔ ከመጣ ጊዜ ጀምሮ እንዳሸን የፈሉት ተቃዋሚ ነን ባይ ድርጅቶች ትግል ሲሉ ትርጉሙ ለየቅል ነው። ኢህአፓ የፓርቲ ፖለቲካም ሆነ የመድበለ ፓርቲ ባህል ጭራሽ በሌለበት ስዩመ እግዚአብሔር እንጂ ህዝባዊ መንግስት የሚለው ጽንሰ ሐሳብ ገና ባዕድ በሆነባት ኢትዮጵያ ውስጥ ተወልዶ በአገራችን የዴሞክራሲና የነጻነት መንፈስ እንዲሰፍን፣ የትብብርና አንድነት ፍላጎት እንዲስፋፋ፣ የእኩልነትና የፍትህ ስሜት እንዲንሰራራ፣ የመሻሻልና የእድገት ፍላጎት እንዲጠነክር፣ የሕግ የበላይነት እንዲሰፍን፣ እኩልነትን ማዕከል ያደረገ ብሔራዊ አንድነትና ፍትህ እንዲሰፍን የታገለና እያታገለ የቀጠለ ድርጅት ነው። ኢህአፓ እንደ ጠባብ ብሔረተኞችና ተገንጣይ ኃይሎች ሳይሆን በወርድና በስፋቱ በቅርጽና ይዘቱም ሆነ በስነ ምግባሩ ኢትዮጵያዊ ሆኖ ነው የተደራጀው። በመሆኑም ከማንም በፊት ጎሳ የሚለውን የወያኔን ነጠላ ዜማ ያጋለጠ ብቻ ሳይሆን በዱር በገደሉ በይፋ የተዋጋቸውና እየተዋጋቸው የቀጠለ ኢትዮጵያዊ ኃይል ነው። ዛሬ ወያኔንም ሆነ የጎሳ ስርዓቱን እታገላለሁ የሚለው ድርጅት ሁሉ ያኔ የት ነበር? ኢህአፓ ትምክህተኝነትም ሆነ ጠባብ ብሔረተኝነት ከአንድ ወንዝ የተቀዱ የህብረተሰብ ጠንቆች ናቸው ብሎ ያምናል። በመሆናቸውም ሰውን በሰውነቱ ሳይሆን በዘር ግንዱና በቆዳው ቀለሙ ከፍና ዝቅ አድርጎ ከማየት አባዜ የመነጨ አሉታዊ ስሜቶች በመሆናቸው ዕጣ ፈንታቸውም በአገራችን ውስጥ ካለው የአፓርታይድ ፖሊሲ ጋር የተቆራኘ መሆኑን ያምናል። ጠባብ ብሔረተኝነት በይዘቱ የዘር ፖለቲካ በመሆኑ ጸረ ሰብዕና፣ ጸረ ዴሞክራሲ፣ ጸረ አንድነትና ጸረ ሰላም ከመሆኑም በላይ በዘረኝነት የተለከፉ ፖለቲከኞች ሁሉ ከሰው ተራ የወጡ አረመኔዎች ናቸው። የሀገራችን ፖለቲካ ብሎም በትረ መንግስቱ ከሁለቱም ስሜቶች በላይ በሚያስብ በሳልና አገራዊ መንግስት እስካልተተካ ድረስ ስንቅና ትጥቃቸው ቂምና ቁርሾ ለሆነው ጠባብ ብሔረተኞችና ትምክህተኞች ተመቻችተን እንቀጥላለን ማለት ነው። ስለዚህ የዜጎችን እኩልነት ማዕከል ያደረገ ብሔራዊ አንድነትን መገንባት ብሎም ህዝቡ በቀጥታም ሆነ በተዘዋዋሪ መንግስታዊ ስልጣንን የሚቆጣጠርበት የሕግ የበላይነት የተረጋገጠባትና የሰው ልጅ በሰውነቱ የሚከበርባት ኢትዮጵያን በመፍጠር የሁለቱን ኢሰብአዊ ስሜቶች ደብዛ ማጥፋት የግድ ነው ብሎ ኢህአፓ ያምናል። ለዚህም ነው ኢህአፓ ባወቃቀሩም ሆነ ባደረጃጀቱ ህብረ ብሔራዊና በኩሩ ኢትዮጵያውያን የታነጸ በመሆኑ ጠባብ ብሔረተኞችና ትምክህተኞች አምረው የሚጠሉት። በአንጻሩ ደግሞ አባላቱና ደጋፊዎቹ እጅግ የሚኮሩበት። የአባላቱና ደጋፊዎቹ ጽናት፣ እምነት፣ ጥልቅ የአገር ፍቅር ስሜታቸውና ወኔያቸው የማይነጥፈው በቀጣይነት ለሚታገሉለት ነጻነት፣ እኩልነት፣ ዴሞክራሲ፣ ብሔራዊ አንድነትና ሉዓላዊነት አስተማማኝ የትግል መሳሪያቸው መሆኑን ጠንቅቀው ስለሚረዱ ነው። የፖለቲካ ንቃት፣ የንድፈ ሐሳብ ጥራት፣ ብስለትና ብቃታቸውም እንዲሁ በቀጣይነት የሚመነጨው ከዚሁ ቋሚ ከሆነው የድርጅታቸው መተክል ነው። ለእናት ሀገራቸው ቀናኢ በመሆናቸውም ዓላማቸው፣ ፍልስፍናቸው፣ ርዕዮተ ዓለምም ሆነ አጀንዳቸው ኢትዮጵያዊ ነው። አባላቱ ለሀገራቸው ያላቸው ፍቅር ፍጹም የማይነጥፍ ከመሆኑም በላይ በገንዘብና በንዋይ የሚለካ ሸቀጥ አለመሆኑን ጠንቅቀው ያውቃሉ። ለዚህም ነው ሞቅ ደመቅ ሲል አጉል መኮፈስ፣ ጸጥ ረጭ ሲል ጭራሽ መረበሽ የማይታይባቸው። ኢህአፓ ለአገር አንድነት፣ ለዴሞክራሲ፣ ለሕግ የበላይነት፣ ለሕዝብ እኩልነትና ለፍትህ መታገል ከጀመረ ከግማሽ ምዕት ዓመት በላይ ሆኖታል። በውሸት ዴሞክራሲና በባዶ የምርጫ ድራማ መጠለፉ ያብቃ በሚል መሪ ቃልም ጠባብ ብሔረተኞችንና ተገንጣይ ኃይሎችን መታገል ከጀመረ ይኸው ወደ 40 ዓመት ሊሞላው ነው። አገራችን ኢትዮጵያ ከወያኔ በፊትም ሆነ በኋላ የምርጫውን ሂደት በራሳቸው ቁጥጥር ስር በማድረግና ሌላ ተወዳዳሪ ድርጅት በአገሪቱ ውስጥ ጠንክሮ እንዳይወጣ ያጠመዱት ሴራ ሰርቶላቸው ይኸው ለ40 ዓመት ሊገዙን ችለዋል። ወያኔና ግብረአበር ድርጅቶች ጠንክረው የሰሩት አንድ አገር፣ አንድ ሕዝብ፣ አንድ ሰንደቅ ዓላማና አንድ መንግስት ብለው የተደራጁትን ድርጅቶች በማዳከም ነው። አገር ውስጥ በነጻ እንዳይደራጁና እንዳይንቀሳቀሱ ራሱ ባወጣው ከማገድም ባለፈ ሆዳም ምሁራንና ከደርግ የማረካቸውን ወታደራዊ መኮንኖች ሰብስቦ በጎጥና በጎሳ አደራጅቶ ከፋፋይ መርሃ ግብሩን ለመተግበር በድፍን ኢትዮጵያ በተናቸው። ብሎም አገራችንን በጎጠኞች ጥላ ቢስ በሆኑ ቡድኖችና በራሱ አምሳል በፈጠራቸው ተለጣፊ ቡድኖች አጥለቀለቃት። ይህን ሁሉ ጉድ ተሸክሞ ደከመኝ ሰለቸኝ ሳይል ለስልጣን ፍርፋሪና ለተገንጣይ ወንበር ብሎ በኢትዮጵያ አንድነትና ሉዓላዊነት ያልተደራደረ ኢትዮጵያዊ ድርጅት ቢኖር ኢህአፓ ብቻ ነው። የተቀረው ሲሄድ ሲመጣና ለወያኔ ተንኮል ሰለባ ሲሆን ነው የምናውቀው። ኢህአፓ ለሰፊው የኢትዮጵያ ሕዝብ በተለይም ለአዲሱ ትውልድ የጠላትን ጉድና ገመና በማጋለጥ ታሪካዊና ብሔራዊ ግዴታውን በመወጣት ላይ ይገኛል። አዲሱ ትውልድ ማወቅ ያለበት የእነኚህ መሰሪ ጠላቶቻችን ዋና ዓላማና ግባቸው ሌላ ሳይሆን ኢትዮጵያ እንደ ሀገር እንዳትቀጥል ለማድረግ መሆኑን ነው። ለምሳሌ ኢትዮጵያውያን ሕገ አራዊት በሚሉት የወያኔው ሕገ መንግሥት አንቀጽ 39 በመባል የሚታወቀው አሃዝ የሀገራችንን የግዛት አንድነትና ሉዓላዊነት የመገሰስ ወንጀል ሕጋዊ ማድረጉን ላብነት መጥቀስ ይቻላል። በዓለም ላይ የአገሩን የግዛት አንድነትና ብሔራዊ ጥቅም ለድርድር ያቀረበ መንግስት አለ ከተባለ የወደቀው ወያኔና የአሁኑ ራሱን ብልጽግና የሚለው የኦሮሙማ መንጋ ብቸኛ ምሳሌዎች ናቸው። አገሬ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ እንዲሉ ለወገናቸው ነጻነት፣ አንድነትና ብሔራዊ ጥቅም የሞቱት የተጋዙትና የተሰደዱትማ ከሀገራቸው ዕጣ ፈንታ እንዲገለሉና በነጻነት እንዳይንቀሳቀሱ በወያኔና የአሁኑ ኦሮሞማ ግልገል ፋሽስቶች ቀጭን ትዕዛዝ ተፈርዶባቸዋል። በዚህ ረገድ በዋናነት ኢህአፓን፣ አገር ወዳዱን ምሁርና ሰፊውን የኢትዮጵያ ሕዝብ መጥቀስ ይቻላል። ኢህአፓ ለምሳሌ በተወለደባት ብቻ ሳይሆን በሞተላት አገሩ በነጻ እንዳይንቀሳቀስ በተከታታይ አምባገነን አገዛዞች ቀጭን ትዕዛዝ የተከለከለው በሌላ ሳይሆን የኢትዮጵያና ዜጎቿ ስርየት በመሻቱ ብቻ ነው። በኢትዮጵያ ብሔራዊ ጥቅምና ዳር ድንበር ላይ አልደራደርም በማለቱ ብቻ ነው። ሐቁ ይነገር ከተባለ በታሪክ ወያኔና ጠባብ ብሔረተኞች ባጠመዱት ወጥመድ ውስጥ ገብቶ ታሪኩን ያላቆሸሸ ብቸኛ ኢትዮጵያዊ ድርጅት አለ ከተባለ ኢህአፓ ብቻ ነው። ሁሉም ድርጅት ማኖ ሲነካና በሕዝብ ፊት ሲዋረድ ኢህአፓ ብቻ ነው በትግል መሞት ሕይወት፣ ዳግም ትንሣኤ ልደት በማለት በዓላማው ጸንቶ በኩራት የቀጠለው። አለሁ የሚል ካለ ሜዳውም ፈረሱም ይኸው ይምጣና እንጠያየቅ እንላለን። ሁሉም የፖለቲካ እስረኞች ይፈቱ። ኢትዮጵያዊነት ያሸንፋል። ይቀጥላል።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከምስረታው ጀምሮ ለዴሞክራሲ ሲታገል እነሆ ከዚህ ደርሰናል። ዴሞክራሲ አለገደብ ነበር መፈክሩም።
በጥቅምት ወር 1984 ዓመተ ምህረት ከ34 ዓመታት በፊት መሆኑ ነው። በመልእክተ ኢህአፓ ዘንድሮም ዴሞክራሲ ሲሉ ዴሞክራሲ ስንል በሚል ርዕስ የሚከተለውን አስፍሮ ነበር። ዴሞክራሲ ስንል ዴሞክራሲ ሲሉ ይዘቱ ትርጉሙ ዛሬም እንደ ትናንት ለየቅል እየሆነ ገዢዎች ነን ብለው የተሰየሙት ዴሞክራሲ ይህ ነው ሰፍኗልም ብለው በቁጥጥራቸው ስር ባለው የዜና ማሰራጫ የሚያስተጋቡት ህዝቡ ከሚፈልገው ነው ይሁን ከሚለው ጋር አልገጥም እያለ እንዲያውም በገሃድ እየተቃረነ እነሆ ፍጥጫውና ግፍጫው ግጭትና ሁከት የአገራችን አይነታ ዕጣዎች ሆነው እየቀጠሉ ናቸው። አሮጌው ወድቆ በአዲሱ ሲተካ አፍላ የስልጣን ባለቤቶች የስልጣን ማጠየቂያቸው ነፍጣቸው ክላሽናቸው እንጂ የህዝብ ፍቅር ድጋፍና ምርጫ ባልሆነበት ሁሉ ይዞታቸውና መልካቸው ድርጊታቸውና ሁኔታቸው ከወደቀው አልለይ ብሎ ሲገኝ ህዝብ ሲያጉረመርም ሲቃወም ድላችንን ተነጠቅን ብሎ ሲከስ አዲሶቹ የስልጣን ባለቤቶች አብዛኛውን ጊዜ በወደቀው መንግስት ላይ ውንጀላን በመከመር ክስ በመደርደር የድክመቶቻቸውን ውጤቶች በዚያው በቀድሞው ላይ በማላከክ ጊዜ ስጡን ብለው ይማጸናሉ። ተቃዋሚያቸውን የድሮ መላሽ ብለው በማጥላላት አልፎም በመግደልና በማፈን እየቀጠለ ያለውን ጨለማ ብርሃን ነው በማለት ለማዘናጋትና በስልጣን ለመቀጠል ይጥራሉ። ወደ ኋላ እንድናይ ባለፈው ላይ ብቻ እንድናተኩር የሚወተውቱን አይናችን እነሱ በተቀመጡበት የስልጣን ወንበር ላይ በተጨባጭ ተግባራቸው በእቅዳቸውና በፕሮግራማቸው ላይ እንዳያርፍ አርፎም ያየውን ጠልቶ ለተቃውሞ እንዳይጋብዘን ለማድረግና በስልጣን የመደላደያ ጊዜ እንዲያገኙ ነው። ታሪክን የረሳ ስህተትን ይደግማል። ቢሆንም ዴሞክራሲ ስንል ዴሞክራሲ ሲሉ የሚታየው ልዩነት አዲሶችን የስልጣን ባለቤቶች የሚመለከት ይሆናል። የኢትዮጵያ ሕዝብ የዴሞክራሲና ሰብአዊ መብቶች ባለቤት ለመሆን ታገለ እንጂ የተሸራረፈና ቀፎ የሆነ መብትን ተሸልሞ አንግቦ ከትናንቱ ጨለማ የዛሬው ጨለማ ትንሽ ይሻላል እያለ እየተከላመተና እየወደቀ የነዳያን ኑሮ ተጎናብሶ መቀጠልን አይፈልግም። የዛሬዎቹም ገዢዎች የሕዝብን መፈክር ቀምተው ክቡር አርማውንም ምንም ሊያየው ሊዳስሰው በማይችልበት ሰማያዊ ሰማያት ሰቅለው አግጦና ፈጦ የሰፈነውን ኢ-ዲሞክራሲያዊ ስርዓታቸውን የቃል ቅባ ቅዱስ እየቀቡ ሊያወናብዱ እንደሚችሉ መገመት አያዳግትም። እቅጩን ለማወቅ የባዕድ ሳይሆን የራሳችን ታሪክ በበቂ የሚያስተምረን ስለሆነም ከሚጻፈውና ከሚነገረው በስተጀርባ መጋረጃውን ገልጠን ተግባራቸውንና ሐቀኛ አቋማቸውን መረዳት፣ መመርመር፣ ማወቅ ይጠበቅብናል። አዲሶቹ ገዢዎች አሁንም ልባቸው ለዓመታት ሲያመልኩት የነበረው የስታሊን አልባንያ ጣዖት የተመረዘ በመሆኑ ዴሞክራሲ ሲሉ በአዋጅና በመመሪያ እንዲሁም አለሁ አለሁ በሚለው ጠመንጃቸው የታጠረን፣ የተጨራመተን፣ የተጎራረደን፣ የተገደበን መብት በእነሱ መልካም ፈቃድና ውሳኔ የሚተመንን መብት መሆኑን እናያለን። የሰላማዊ ሰልፍን መብት ባጓጉል አዋጅ የፈቀዱ መስለው ገድበው የመናገርን መብት የእኛን አቋምና እኛን የማይጻረር በሚል የመመሪያ ሐረግ አጥረው ነፃ ማህበር የማቋቋምን መብት ህዝብ የመረጣቸውን ራሳቸው በመሻርና በሰራተኛው ማህበር ምርጫ ላይ ሳይቀር በተቆጣጣሪነት በመገኘት ገድበው የመደራጀትን መብት እነሱንና ፖሊሲዎቻቸውን ደግፈናል ለሚሉት ብቻ ፈቅደው የህዝብና የሀገር አንድነት ያስፈልጋል ለሚሉትና እነሱን ለሚቃወሟቸው ኃይሎች ከልክለው የአንድ ድርጅት ወታደራዊ ኃይል የአገሪቷ የጦር ኃይል የሆነበትን የአንድ ድርጅት አባላት በአገር ደረጃ ተጠሪና ተቆጣጣሪ ሆነው ከመንደር እስከ መስሪያ ቤት የተሰየሙትን የአገሪቷን መሰረታዊ ደህንነትና ህልውና የሚመለከቱ ውሳኔዎችን ህዝብ ሳይመክርባቸው በገዢው ኃይል ብቻ የሚወሰንበትን ስርዓት አስፍነው ዴሞክራሲ በኢትዮጵያ ለመጀመሪያ ጊዜ ተመስርቷል ይሉናል። ከዚህ የበለጠ ፌዝ የት አለና? ዴሞክራሲ ሲሉ ዴሞክራሲ ስንል መሰረታዊ ልዩነቶች ዛሬም እንደ ትናንቱ መኖራቸው የሚያስገርም አይሆንም። እኛ ዴሞክራሲ ስንል የህዝብ ወሳኝነትን ቅድሚያ በመስጠት ህዝብ ለመንግስት ተገዥ የሚሆንበትን ሳይሆን መንግስት ለህዝብ ውሳኔ፣ ፍላጎትና ምርጫ ተገዥ የሚሆንበትን ስርዓት ነው። ስለሆነም መሰረታዊ መብቶች በገዢዎች በመንግስት የሚገደቡ ሳይሆኑ ክቡርነታቸው ታምኖበት በስራ ላይ መዋል ተግባራዊና ተጨባጭ መሆን አለባቸው እንላለን። ዛሬም እንደ ትናንቱ ዴሞክራሲ አለበገደብ መፈክራችን ነው፣ እንታገልለታለን። ህዝቡ አያውቅም፣ አልነቃም፣ መብቱን ካገኘም ተቃውሞ ከስልጣን ያወርደናል በሚል ስጋት ሆነ ምክንያት መብቶችን መሸራረፍ፣ መገደብ ሆነ ጭራሽ ማገድ ዴሞክራሲያዊነት ሳይሆን አምባገነናዊነት ነው እንላለን። ከእንግዲህ በዚህ ጥያቄ ላይ የኢትዮጵያን ህዝብ ማሞኘት ከቶም አይቻልም። እኛ ዴሞክራሲ ስንል መሰረታዊ መብቶች አለምንም ገደብ የሚረጋገጡበትን ስርዓት በመሆኑ ማንኛውም ኢትዮጵያዊ ያፍላፊ ከሚል ፍርሃት ተላቆ ያመነበትን ለመናገር ክቡር ፕሬዝደንቱ ችሎታ የላቸውምና ይውረዱ ከሚል ጀምሮ ስልጣን ላይ ያሉት ተልዕኳቸው አገርን መበታተን ነው እስከሚለው ድረስና ሌላም ሌላም ነገር ሳይፈራ ለማለት መብቱ የተጠበቀ መሆን አለበት። ለሐሰት ክስ፣ ውንጀላ ወይም የስም ማጥፋት ዘመቻ ተጋለጥኩ፣ ተጠቃሁ ባዩ ፕሬዝዳንት ሆነ ማንኛውም ዜጋ በሕግ ተጠቅሞ የመክሰስ ካሳ የመጠየቅ መብቱ የተጠበቀ ሲሆን በዴሞክራሲያዊ ስርዓት የፖለቲካ መሪ ነን ብለው የተሰየሙትን ሆነ ድርጅታቸውን መተቸት አይቻልም ብሎ መገደብ ግን ኢዲሞክራሲያዊ ይሆናል ነውም። እንዲህ ተባልን ብሎ ማጉረጥና ማፍጠጥ ግን በዴሞክራሲ ላይ የተነጣጠረ ነፍጥ አንጋቢነት ነው። የንግግር ነጻነት ያልነው የጽሑፍንም ነጻነት ይመለከታል። በእርግጥም ዴሞክራሲ በሰፈነበት መድበለ ፓርቲ እውን በሆነበት ሁኔታ በጉልበት ስልጣንን በብቸኛ ቁጥጥር ያዝኩ የሚል ኃይል ይቅርና በሕዝብ የተመረጠው እንኳ የመንግስትን ሬዲዮ፣ የመንግስት ጋዜጦች፣ የማህበራትን ምርጫ ተቆጣጣሪ ነኝ ወዘተ እያለ የአገሪቷን ፖለቲካ በፈለገው መንገድ ሊያካሂድ አይችልም። የአገሪቷ ጦርም ለአንድ ኃይል የሚታዘዝ ሳይሆን አገሪቷን የሚያገለግልና የሚጠብቅ ብሔራዊ ጦር መሆን አለበት። ዴሞክራሲ ስንል አንድ ኃይል ወይ ፓርቲ በስልጣን ቂጥጥ ብሎ እንዳሻው የሚፈነጭበትን ስርዓት ባለመሆኑና ሕዝብ የመረጠውን ሕዝብ የሚሽርበት ስርዓት በመሆኑ መንግስትና ኃይል ከሕዝብ ምርጫና ውክልና ውጭ ሊኖር ከቶም አይችልም። የሕዝቡ ማህበራትና ሕዝባዊ ድርጅቶችም ከመንግስት ቁጥጥር ፍጹም ነጻ በሆነ መንገድ ተቋቁመውና በዚሁ ነጻ ይዘት ለመንቀሳቀስ እድል እስካላገኙ ድረስ መብት ተከብሯል ማለት አይቻልም። የመብት ህልውናና ሕይወት የሚለካውም ምን ያህል ተቃዋሚ ኃይሎች ተጻራሪ ሐሳቦች ነጻነት አግኝተው ሊንቀሳቀሱና ሊሰሙ እንደቻሉ በመመዘን እንጂ የገዢው ኃይል ደጋፊዎች መቧረቅ መቻላቸውን በማየት ባለመሆኑ የተለየ ሐሳብና አቋም ያላቸውን ድርጅቶች ህጋዊ ህልውና መከልከል፣ ተቃውሞ ሊያሰሙ የፈለጉትን ማፈን፣ እንዳይሰባሰቡ እንዳይደራጁ ማገድ፣ የተለመደውን ምስጢራዊ እና የገሃድ የእመቃና አፈና እርምጃዎችን በተቃዋሚዎች ላይ መውሰድ ገዢዎች ነን ባዮች ዴሞክራሲያዊ ቢሉትም እኛ ግን ጭራሽ ጸረ ዴሞክራሲያዊነት ነው የምንለው። ተቃውሞ በህጋዊ መንገድ በይፋና አለምንም ገደብ መንጸባረቅ መቻሉ የዴሞክራሲ መለያ እንደመሆኑ መጠን ተቃዋሚን የዜግነት መብት መንሳት፣ የመጓጓዣ መብት መንፈግና ብሎም ለግዴታ ስደት መዳረግ ዴሞክራሲያዊነት ሳይሆን አምባገነናዊነት ነው። ዴሞክራሲ በፖለቲካ መልኩ አስተዳደር፣ ምርጫ፣ መብቶች ወዘተ አጠቃሎ የሚከሰት ሲሆን በኢኮኖሚው መስክም እንዲሁ የአምራችነትንና የባለቤትነትን መብትን የሚያጠቃልል ነው። የግል ሀብት ባለቤትነትን የሚያጠቃልል ነው። የግል ሀብት ባለቤትነት ይህ በህጋዊ መንገድ እስከተገኘ ድረስ መብት ሳይሆን መንግስት ነን ባዮቹ እንዳሻቸው የሚሰርዙት ሆነ ገድበው የሚፈቅዱት ከሆነ ጉዳዩ በመሰረቱ አጠያያቂ መሆኑ አይካድም። በኢኮኖሚው መስክ የግል ባለንብረትነት መከበር ጉዳዩ ቅዠት የሚሆንባቸው ለሰርቶ አደሩ ሕዝብ ጥቅም በእርግጥም የሚጨነቁትን ሳይሆን በጭቁኖች ስም ያዞ እምባ እያነቡ ኢኮኖሚውን በመንግስት ስም ለመቆጣጠር የሚሹ አንድም ስግብግቦች፣ ሌላም የስታሊንና ኤንቨር ሆዣ ደቀ መዝሙሮች ናቸው።
ዴሞክራሲ ስንል የብዙሃኑ ሕዝብ ጥቅም የሚጠበቅበት ስርዓት ማለታችን መሆኑም ግልጽ ነው። ይህን የሕዝብ ጥቅም ምንነትና ይዘትም ወሳኝ ሕዝቡ እንጂ ማንም ሌላ ኃይል ሆነ መንግስት ሊሆን አይችልም። የኢትዮጵያ አርሶ አደር የሚያርሰውን መሬት በባለቤትነት ለመያዝ፣ ለመሸጥ፣ ለመለወጥ ወዘተ እስከፈለገ ድረስ ይህ ይከበራል እንጂ ስልጣን የያዘው ኃይል መሬት መታገር አለበት የሚል አቋም ስላለው ብቻ የሕዝብ ፍላጎት ጎዳ ጠቀመ ሕዝቡ በውሳኔ በምርጫ የፈለገው መሆን አለበትና ወደ ጎን ሊተው አይችልም። በሀገራችን ታሪክ እንደምናየው ስልጣን የሚጨብጡት ኃይሎች የትናንቱም ሆነ የዛሬዎቹ ሕዝብን ተክተው ለሕዝብ እኛ እናውቅልሃለን ብለው በሕዝብ ስም መግዛት የመረጡ በመሆናቸው ዴሞክራሲ ከመግለጫና ከልፈፋ ባሻገር ደብዛዋ ጠፍቶ ይገኛል። ለአዲስ ባለስልጣንም የሚያደገድጉ፣ ለግል ስልጣን ጥማት ሕዝብና ሀገርን አሳልፈው የሚሰጡ አድርባዮችም ባለመጥፋታቸው በሾለ ምሁራዊ ምላስ ለኃይለኛው አድረው የሚያወናብዱ በመኖራቸው አምባገነናዊነት የዴሞክራሲን ካባ ለብሶ ውዥንብር ማስፋፋቱም የሚጠበቅ ነው። አርጋጅ አሸርጋጆች ሲርመሰመሱ፣ አምባገነኖች ደግሞ ሕዝቡንም እነሱን በሚመለከቱበት የንቀት ዓይን ማየት ይለምዳሉ። የታሪክ ምጸት ነው። ይህ ሁኔታ እንዳይቀጥል ማድረግ ኃላፊነቱ የሕዝብ መሆኑን መታወቅ ያለበት ነው። የይስሙላ ዴሞክራሲን በተገቢው ትግል በማጋለጥ ለሐቀኛ ዴሞክራሲና ለሕዝብ ልዕልና መቆም ያሻል። መብትን የሚለግስ መንግስት የለም። መብት የሕዝባዊ ትግል ውጤት ነውና፣ ስለሆነም ሕዝቡ መብቱን ለማስከበር አንድነቱን እያጠናከረ መንግስት ነን ባዮቹ የነጠቁትን ድምፁን፣ ልዕልናውን፣ መብቱን ማስመለስ ይኖርበታል። ዛሬም እንደ ትናንት ገዢዎች ዴሞክራሲ ሲሉን ተጨፈኑ እናሞኛችሁ፣ ተጎንበሱ እንጋልባችሁ፣ በስማችሁ ነግሰን እንዳሻን እንፈንጭባችሁ ማለታቸው መሆኑ በገቢር እየተረጋገጠ ነው። እኛ ዴሞክራሲ ስንል በዋናነት የሕዝብ ልዕልና ይረጋገጥ ማለታችን ስለሆነ መብት የተሸራረፈበት፣ እንደገና እመቃ የሰፈነበት፣ የስልጣን ህጋዊነት ማጠየቂያ ጠመንጃና ኃይል የሆነበት ስርዓት ምንኛ በቃላት ቢኳኳል ዴሞክራሲያዊ ነው ብለን አንቀበልም። አለመቀበል መብታችን እንደመሆኑ መጠን የይስሙላ ዴሞክራሲን ማጋለጥ እንዲሁ ማንም የማይገድበው መብታችን ነው። እንቀጥልበታለን።